የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ በላከው መግለጫ ቁልፍ የሀገር መሰረተ ልማቶችን ደህንነት ለማስጠበቅና የሕዝብን ጥቅም ለማረጋገጥ በትኩረት እየሰራ መሆኑን አስታወቀ። አገልግሎት መስሪያ ቤቱ በቁልፍ መሰረተ ልማቶች በተለይም በኤሌክትሪክ መሰረተ ልማቶች ላይ የሚደረጉ ዝርፊያዎችን፣ ውድመቶችንና አሻጥሮችን በተመለከተ የሰራው ጥናት የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት ቀርቦ ውይይት መደረጉን ለኢቢሲ በላከው መረጃ አመልክቷል። በቀረበው ጥናት ጸረ ሰላም ኃይሎችና በአሸባሪነት የተፈረጀው ሸኔ በመከላከያ ሰራዊቱና በክልል የጸጥታ ኃይሎች የሚደርስባቸው ምት መቋቋም ሲሳናቸውና ስልጣንን በኃይል ለመቆጣጠር የነበራቸው ቅዠት ከንቱ መሆኑን ሲያረጋግጡም የኤሌክትሪክ መሰረተ ልማቶችን በማውደም በሕዝብና በመንግስት መካከል መቃቃር እንዲኖር አበክረው እየሰሩ መሆናቸውን በመግለጫው ጠቁሟል። አንዳንድ የኢትዮጵያ መብራት ኃይል ሰራተኞችና ስግብግብ ነጋዴዎችም በመሰረተ ልማቶቹ ዝርፊያ ላይ እጃቸው እንዳለበት የጠቆመው ጥናቱ በደረሱ ውድመቶችና ስርቆቶች ከ732 ሚሊዮን ብር በላይ የሀገር ሀብት ለኪሳራ መዳረጉንም አመልክቷል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን በመድረኩ ላይ በሰጡት አስተያየት የችግሩን አሳሳቢነት በውል በመገንዘብ የውስጥ የውጭ ጠላቶች የሚጠነስሱትን ሴራ ለማምከን ተናቦና ተቀናጅቶ መንቀሳቀስ ይገባል ብለዋል። ሀገርን የማፍረስ እኩይ ዓላማ አንግበው በቁልፍ መሰረተ ልማቶች ላይ ውድመትና ስርቆት በሚፈጽሙ አካላት ላይ የማያዳግም እርምጃ መውሰድ እንደሚገባም ጠቁሟል። በሀገር ሀብቶች ላይ የሚደርሱ ውድመቶችንና የሚጎነጎኑ አሻጥሮችን በወቅቱ በመገምገም ተመጣጣኝ እርምጃዎችን ለመውሰድ የሚያስችል ብሔራዊ ግብረ ኃይል ሊቋቋም እንደሚገባም አምባሳደር ሬድዋን አቅጣጫ አስቀምጠዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል አቶ ሲሳይ ቶላ በበኩላቸው አገልግሎት መስሪያ ቤቱ በቁልፍ ተቋማትና መሰረተ ልማቶች ላይ የሚያጋጥሙ ችግሮች ጉልህ የብሔራዊ ደህንነት አንድምታ ስላላቸው እንደ ተቋም ከፍተኛ ትኩረት የምንሰጠው ስምሪት ነው ብለዋል። በዚህም በሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ እንቅስቃሴ ላይ ከፍተኛ ትርጉም ያላቸው ተቋማትና መሰረተ ልማቶች የሚያበረክቱት አስተዋጽኦና በሚሰጡት አገልግሎት ተመዝነው ከፍተኛ ጥበቃ የሚደረግላቸው ቢሆንም በአሸባሪዎችና ጽንፈኛ ኃይሎች ወሳኝ ኢላማ ተደርገው በመወሰዳቸው ተግዳሮቶች ማጋጠማቸው እንዳልቀረም አስገንዝበዋል። በመሰረተ ልማቶች ላይ የተደቀኑ ስጋቶችን ለመቀልበስ የሚያስችል የተቀናጀ የመረጃ ስምሪት በማድረግ ስጋትን መለየት፣ ማጥናትና መረጃዎችን አደራጅቶ በወቅቱ ጥቅም ላይ እንዲውሉ በማድረግ ረገድ የሚከናወነው የተልዕኮ ስራ ተጠናክሮ እንደሚቀጥልም አቶ ሲሳይ አመልክተዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በቁልፍ መሰረተ ልማቶች ላይ የሚፈጸሙ ውድመቶችንና ስርቆቶችን ለመከላከል ክልሎች ኃላፊነት ወስደውና ከሌሎች የጸጥታ አካላት ጋር ተቀናጅተው መስራት እንዳለባቸው ጠቁመዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በበኩላቸው የኃይል መቆራረጥ በክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ከፍተኛ ጫና እያሳደረ መሆኑን ተናግረዋል። ህዝቡን ተጠቃሚ ሊያደርጉ የሚችሉ ፕሮጀክቶችን በትኩረት መስራትና ህዝቡ መሰረተ ልማቶችን በባለቤትነት ስሜት እንዲጠብቅ በማድረግ በኩል በስፋት ሊሰራ እንደሚገባም አሳስበዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በመድረኩ እንዳብራሩት በኤሌክትሪክ መሰረተ ልማቶች ላይ ወንጀሎች የተፈጸሙና ተግዳሮቶችም እያጋጠሙ ጭምር በዘርፉ ከፍተኛ ትርፍ ተገኝቷል ብለዋል። ችግሮች የተከሰቱባቸው አካባቢዎች የሚገኙ መሰረተ ልማቶችን በአስቸኳይ ጠግኖ ወደ ስራ ለማስገባት ከፍተኛ ርብርብ ይደረጋል ማለታቸውን ለኢቢሲ በተላከው መግለጫ ላይ ተብራርቷል። በውይይቱ ላይ የተሳተፉ ሌሎች የፌዴራልና የክልል ከፍተኛ ኃላፊዎች እንደገለጹት ቁልፍ መሰረተ ልማቶችን ለመጠበቅ በሚደረገው ጥረት ውስጥ የባለድርሻ አካላት ንቁ ተሳትፎ ሊረጋገጥ ይገባል ብለዋል። መሰል የግንዛቤ ማስጨበጫ መድረኮችን ወደ ታች በማውረድ ውይይት ሊደረግባቸውና እንደ የአካባቢው ነባራዊ ሁኔታ የመፍትሄ አቅጣጫዎች ተቀምጠው ወደ ስራ ሊገባ እንደሚገባም ጠቁመዋል። በወረዳና በቀበሌ ደረጃ የሚገኙ አካላት ቁልፍ መሰረተ ልማቶችን ለመጠበቅ በሚደረገው ጥረት ውስጥ ኃላፊነት ወስደው እንዲንቀሳቀሱና ሁሉም የህብረተሰብ ክፍል ህገወጥ እንቅስቃሴዎችን እንዲከላከልና ጥቆማ እንዲሰጥም ጥሪ አቅርበዋል። በመሰረተ ልማቶቹ ላይ የሚያጋጥሙ ችግሮችንም በዘላቂነት ለመፍታት ከህብረተሰቡ ጋር በቅርበት ለመስራት ቃል ገብተዋል። ቁልፍ ተቋማትና መሰረተ ልማት ላይ ጉዳት በሚያደርሱ አካላት ላይ ተጠያቂነትን የሚያሰፍን ጠንካራ የህግ ማዕቀፍ ማዘጋጀት እንዲሁም በእያንዳንዱ ክልል የሚተላለፈውን የኃይል ተሸካሚ አስተማማኝ ጥበቃ የማድረግ ኃላፊነትን በአግባቡ ያልተወጡ የአስተዳደር አካላትና የማህበረሰብ ክፍል ተጠያቂ የሚሆኑበትን አሰራር መዘርጋት በጥናቱ ከተጠቆሙ መፍትሄዎች መካከል እንደሚገኙበት የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ በላከው መረጃ አመልክቷል።